አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወንድምና እህቶቼ ሰላም ናችሁ ወይ? በያላችሁበት ሁሉ መልካሙን እመኛለሁ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ዛሬ 1497ኛው የመውሊድ በዓል እየተከበረ ነው። በዓሉ በአዲስ አበባ በታላቁ አንዋር መስጂድ በተለያዩ ሃይማኖታዊ ስነ ስርዓቶች በመከበር ላይ ነው። የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆች ሕይወት በመለወጥ መሆን አለበት። ያው ዛሬ ጠቅላይ ሚኒስትር መልእክት ነው፣ መልእክታቸውን አስተላልፈዋል። እንኳን አደረሰን እላለሁ። እኔም አንዳንድ መረጃዎችን እነግራችኋለሁ። አንዳንድ ጠቃሚ ጠቃሚ ዜናዎች እነግራችኋለሁ። እንግዲህ ዛሬ ወሳኙ ዜናው ምንድነው? ለአፍሪካ የሰላም ሰላም የሚሰራው የጣና ፎረም የሚባል አለ። ለኢትዮጵያ ሰላም ለምን ማምጣት አቃተው የሚል ጥያቄ ዛሬ ተነስቶላቸዋል። እንግዲህ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያው እዛ ውስጥ ይሰራሉ፣ ሁሉም ሰው ያውቃል። ስለ አፍሪካ ሰላምና መረጋጋት የሚሰራው እንደሚሰራ የሚገለጸው የጣና ፎረም ለምን በኢትዮጵያ ሰላም ላይ ውጤታማ ሊሆን አልቻለም የሚል ጥያቄ ተነስቶበታል። ይህም የጠየቀው ባላይን አማርኛ ለአቶ ኃይለማርያም ደሳለኝ አንስቶላቸዋል። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በምላሻቸው የጣና ፎረም ስለ አፍሪካ የሰላም ችግሮች፣ መፍትሄዎች እና ሌሎች የተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን ማጥናት፣ የመፍትሄ ሀሳቦችን መጠቆም እና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶች አስቀድሞ ለፖሊሲ አውጪዎች እና ለሌሎች ጉዳዩ ለሚመለከታቸው አካላት ማሳወቅ ነው ብሏል። ይህን ያሉት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው እንደ ጣና ፎረም አይነት ተቋሞች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉ ጭምር እንደሆነ የቀድሞ ጠቅላይ ሚኒስትር ተናግሯል። ይሄም አንዱ ዜና ነው። ሌላው በዛሬው ዜና የተካተተው ምንድነው? የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎች አግተው መውሰዳቸው ነዋሪዎች ገለጹ ይላል። የዛሬው የሚያሳዝን ዜና ነው። በህወሓት ቁጥጥር ስር የነበሩ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል አላይን አማርኛ የአካባቢዎቹን ነዋሪዎች አነጋግሯል። በቆቦ ከተማ አርበት ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ነዋሪዎች ተናግሯል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋል እና መረጃ ይሰጣሉ በሚል የጠረጠሯቸው እንደሆኑም ነዋሪው ጠቁሟል። ሌላው በዛሬው ዜና ርዕስ በጣም መነጋገሪያ የሆነው ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይት አገልግሎት ያው ተቋርጧል ይላል ዜናው። ከአዲስ አበባ ጋር ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይት አገልግሎት ተቋረጠ። የአዲስ አበባና ኦሮሚያ ክልል ወሰን መካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና እግድ አገልግሎት መቋረጡን የአዲስ አበባ ማለዳ አዲስ ማለዳ ያው ሰምታለች። አዲስ አበባ ከተማ አስተዳደር አካል የነበሩና በአዲስ አበባ ስር የመንግስት አገልግሎት ሲሰጥባቸው የነበሩ የመንግስት መስሪያ ቤቶች የቤት ሽያጭ፣ ግዢ፣ ስም ዝውውርና እግድ አገልግሎት ከተቋረጠ በኋላ በአካባቢዎች የቤት ግብይት ቆሟል ተብሏል። አዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ፋይል የአዲስ አበባ ከተማ አስተዳደርና ኦሮሚያ ክልል ርክክብ ማድረጋቸው ተሰምቷል። ምንም እንኳን የፋይል ርክክቡ የተከናወነ ቢሆንም የኦሮሚያ ክልል አገልግሎት መስጠት አልጀመረም። ክልሉ ከአዲስ አበባ ከተማ ለተረከባቸው አካባቢዎች መቼ አገልግሎት እንደሚጀምር አላውቅም ብሏል።
እንግዲህ ሰው ምን ያህል ሰው እየተንገላታ እንደሆነ ማሰብ እንችላለን።